ምዕራፍ 10 ክፍል 39 የኢሰፓ ምስረታ። በሊቀመንበር መንግስቱና በስድስቱ የኢሰፓኮ የሥራ አስፈጻሚ ኮሚቴ አባላት የተመራው የፓርቲ አደራጅ ኮሚሽን በአንድ በኩል የፓርቲ አሰራርን እየተለማመደ፣ በሌላ በኩል ደግሞ የተለያዩ አካላት በማዋቀርና የአባላት ምልመላ በማካሄድ ራሱን ሲያደራጅ ቆየ። በተከታታይም ለሚቋቋመው የሰርቶ አደር ፓርቲ ፕሮግራሙን ካጠናቀቀ በኋላ ደርግ በተቋቋመ በ10 ዓመቱ አደራጅ ኮሚሽኑ ከተመሠረተ ከ4 ዓመት በኋላ በጳጉሜ 1976 የመጀመሪያው የፓርቲ መስራች ጉባኤ ተጠራ። የኢሰፓ አደረጃጀት ቀደም ሲል በሶቪየት ኅብረት ኮሚኒስት ፓርቲ ባለሙያዎች ተዘጋጅቶ ከነበረው የኢሰፓኮ ድርጅታዊ መዋቅርና በሌሎች ኮሚኒስት ሀገራት ከነበረው ፒራሚዳዊ አወቃቀር ጋር ተመሳሳይነት ነበረው። በዚህ መሠረትም ከወረዳ ጀምሮ እስከ ክፍለ ሀገር ከተቋቋሙ የኢሰፓኮ ኮሚቴዎች የተለያዩ ሕዝባዊ ድርጅቶች፣ ማኅበራት፣ መንግሥታዊ ተቋማትና መሠረታዊ ድርጅቶች ተመርጠውና ተወክለው በመጡ ከ2000 በላይ በሆኑ አባላት ጉባኤው ተመሠረተ። ጉባኤው ከፍተኛ የፓርቲ አካል ሲሆን የማዕከላዊ ኮሚቴ አባላትን ይመርጣል። የማዕከላዊ ኮሚቴው በፈንታው የማዕከላዊ ኮሚቴ ጸሐፊውን፣ የፖለቲካ ቢሮ አባላትንና የማዕከላዊ ኮሚቴ መምሪያ ጸሐፊዎችን ይመርጣል። የኢሰፓኮ መስራች ጉባኤ የተካሄደው በታላቁ ቤተ መንግሥት ወይም ደርግ ጽሕፈት ቤት በሚገኘው የሚኒሊክ አዳራሽ ነበረ። የፓርቲው መስራች ጉባኤ ግን ከ3000 በላይ ተሰብሳቢዎችን በሚይዘውና በፊንላንድ የሥራ ተቋራጮች በ19 ሚሊዮን ብር ወጪ በተሠራው ዘመናዊ አዳራሽ ተካሄደ። ከጉባኤው አባላት በተጨማሪ ከሀገር ውስጥ ታዋቂ ግለሰቦች፣ የመለዮ ለባሹና የተለያዩ ብሔረሰቦች ተወካዮች በእንግድነትና በተመልካችነት፣ ከውጭ አገርም በመሪዎች ደረጃ በዛምቢያው መሪ ኬኔት ካውንዳና የዚምባብዌው ገብርኤል ሙጋቤ ተገኝተዋል። በፖለቲካ ቢሮ አባላት የተወከሉ የምስራቅ አውሮፓ፣ የኩባ፣ የቪየትናም፣ የሰሜን ኮሪያ፣ ደቡብ የመንና የካምቺያ እንደዚሁም የአሜሪካ፣ የጣሊያን፣ የፈረንሳይ፣ የፖርቹጋል ኮሚኒስት ፓርቲና እንደ ደቡብ አፍሪካው ኤኤንሲ የመሳሰሉ የነጻነት እንቅስቃሴና የተራማጅ ድርጅት ተወካዮች ተገኝተዋል። የሶቪየት ኅብረት ኮሚኒስት ፓርቲ በፖለቲካ ቢሮ አባሉ በጓድ ራማኖቭ ሲወከል፣ የፓርቲው ምስረታና የ10ኛው አብዮት በዓል የክብር እንግዳ ግን የሶሻሊስት ዩኒቲ ፓርቲና የጀርመን ዴሞክራቲክ ሪፐብሊክ ፕሬዝዳንት ኤሪሽ ሆኒከር ነበሩ። ይህን ከ2000 በላይ አባላትና ከ1000 በላይ የውጭና የሀገር ውስጥ እንግዶችና ተመልካቾች የተገኙበትን በአይነቱ ለየት ያለ ጉባኤ በንግግር የከፈቱት የጊዜያዊ ወታደራዊ አስተዳደር ደርግ ሊቀመንበር፣ የጦር ኃይሎች ጠቅላይ አዛዥና የኢሰፓኮ ሊቀመንበር መንግስቱ ኃይለ ማርያም ነበሩ። ከ4 ሰዓት በላይ በፈጀው ንግግራቸውም አደራጅ ኮሚሽኑ ባለፉት 4 ዓመታት ያከናወናቸውን ሥራዎችና ወቅታዊ ፖለቲካዊ፣ ኢኮኖሚያዊና ማኅበራዊ ጉዳዮችን የዳሰሰ ሪፖርት አቀረቡ። ሪፖርቱ እንዳለቀም ጉባኤው በሪፖርቱ ላይ ተወያይቶ ሪፖርቱን በሙሉ ድምፅ አጸደቀው። ጉባኤው በአጀንዳው መሠረት ወደ ምርጫ አምርቶ የፓርቲው የማዕከላዊ ኮሚቴ አባላትን የሚያስመርጡ የአስመራጭ ኮሚሽን አባላትን መረጠ። አስመራጭ ኮሚሽኑም የማዕከላዊ ኮሚቴ አባላትን በሚስጥር በተካሄደ ምርጫ ካስመረጠ በኋላ የተመራጮችን ስም ዝርዝር ለጉባኤው ሰብሳቢ አቀረበ። በምርጫው ውጤት መሠረትም አንድ ሴት ጥሩ ወርቅ ዋቅወያ ያለችበት 136 ሙሉ አባላትና 64 ተለዋጭ አባላት የማዕከላዊ ኮሚቴው አባላት ሆኑ። ከዚህ በኋላ ጉባኤው ለእረፍት እንዲበተን ከተደረገ በኋላ የተመረጡት የማዕከላዊ ኮሚቴ አባላት በቀድሞ የፓርላማ ሕንፃ በአሁኑ የተወካዮች ምክር ቤት አዳራሽ በዝግ ስብሰባቸውን ቀጠሉ። በዚህ ስብሰባም ሊቀመንበር መንግስቱን ለማዕከላዊ ኮሚቴ ዋና ጸሐፊነት በእጩነት እንዲያቀርብ ጓድ ፍቅረ ሥላሴ ተዘጋጅቶ የነበረ ቢሆንም ስብሰባው ከመጀመሩ ከጥቂት ደቂቃዎች በፊት ሊቀመንበሩ ጠርተው እኔ እንዳቀርብ ነገሩኝ።
በዚሁ መሠረትም ጓድ መንግሥቱ ኃይለማርያምን ለዋና ጸሐፊነት በእጩነት አቀረብኩኝ። በሙሉ ድምፅም የኢሰፓ ማዕከላዊ ኮሚቴ ዋና ጸሐፊ ሆነው ተመረጡ። መንግሥቱ ኃይለማርያም በዋና ጸሐፊነታቸው የ11 የፖሊት ቢሮ አባላትንና የስድስት ተለዋጭ አባላትን የስም ዝርዝር በማንበብ የማዕከላዊ ኮሚቴው እንዲያጸድቅላቸው ጠየቁ። ኮሚቴውም ያቀረቡትን ዝርዝር በሙሉ ድምፅ አጸደቀላቸው። የተመረጡት የፖለቲካ ቢሮ አባላት የሚከተሉት ነበሩ። መንግሥቱ ኃይለማርያም የደርጉ ሊቀመንበር፣ ፍቅረ ሥላሴ ወግደረስ የደርጉ ዋና ጸሐፊ፣ ፍስሐ ደስታ የደርጉ ረዳት ዋና ጸሐፊ፣ ተስፋዬ ገብረ ኪዳን የደርጉ ቋሚ ኮሚቴ አባል፣ ብርሃኑ ባይህ የደርጉ ቋሚ ኮሚቴ አባል፣ አዲስ ተድላ የደርጉ ቋሚቴ አባል፣ ለገሰ አስፋው የደርጉ ቋሚ ኮሚቴ አባል፣ ኃይሉ ይመኑ ተቀዳሚ ሚኒስትር ሲቪል፣ አማኑኤል አምደ ሚካኤል ምክትል ተቀዳሚ ሚኒስትር ሲቪል፣ ዓለሙ አበበ የመኢሶን አባል የነበረ ሲቪል፣ ሽመልስ ማዘንጊያ የወዝሊግ አባል የነበረ ሲቪል። ተለዋጭ የፖለቲካ ቢሮ አባላቱ ደግሞ ፋሲካ ሲደልል ሲቪል፣ ሸዋንዳኝ በለጠ የወዝሊግ መሪ የነበረ ሲቪል፣ ተስፋዬ ዲንቃ የገንዘብ ሚኒስትር ሲቪል፣ ተካ ቱሉ የደርግ ቋሚ ኮሚቴ አባል የነበረ፣ ተስፋዬ ወልደ ሥላሴ የደህንነት ሚኒስትር መለዮ ለባሽ፣ ካሳ ገብሬ ኮንስትራክሽን ሚኒስትር ሲቪል ናቸው። ከፖለቲካ ቢሮ አባላት ምርጫ ቀጥሎ ሙሉ ጊዜያቸውን በፓርቲ ሥራ ላይ የሚያውሉ የማዕከላዊ ኮሚቴ ልዩ ልዩ መምሪያዎችን በኃላፊነት የሚመሩ ጸሐፊዎች ምርጫ ተካሄደ። የማዕከላዊ ኮሚቴው ጸሐፊ እነዚህን መምሪያዎች በኃላፊነት ለመምራት ይመጥናሉ ያሏቸውን ማዕከላዊ ኮሚቴው እንዲያጸድቅላቸው የስም ዝርዝር አቀረቡ። በዚህ መሠረትም የሚቀጥሉት አባላት ተመረጡ። ፍስሐ ደስታ የመከላከያና የአስተዳደር አካላት መምሪያ ጸሐፊ፣ ለገሰ አስፋው የድርጅት መምሪያ ጸሐፊ፣ ዓለሙ አበበ የቁጥጥር ኮሚሽን ሊቀመንበር፣ ሽመልስ ማዘንጊያ የርዕዮተ ዓለም መምሪያ ጸሐፊ፣ ፋሲካ ሲደልል የኢኮኖሚ መምሪያ ጸሐፊ፣ ሸዋንዳኝ በለጠ የብሔረሰብ መምሪያ ጸሐፊ፣ ተካ ቱሉ የኦዲት ኮሚሽን ሊቀመንበር፣ ገብረየስ ወልደሃና የወታደራዊ ፖለቲካ መምሪያ ጸሐፊ፣ አሻግሬ ይገለጡ የውጭ ጉዳይ መምሪያ ጸሐፊ፣ ውብሸት ደሴ የፋይናንስ መምሪያ ኃላፊ፣ እምቢበል አየለ የጠቅላላ አገልግሎት ኃላፊ ሆነው ተመረጡ። የማዕከላዊ ኮሚቴው የሚያካሂደው ምርጫ እንደተጠናቀቀ የፓርቲው ዋና ጸሐፊ ጉባኤውን በመሰብሰብ የተመረጡትን የፖለቲካ ቢሮ አባላትና የየመምሪያ ጸሐፊዎችን ለጉባኤው አስታወቁ። የተመረጡት የፖለቲካ ቢሮ አባላትም ከዋና ጸሐፊው ግራና ቀኝ በፕሬዝዲየሙ ቦታቸውን ያዙ። ስለተመረጡት ጓዶችና የምርጫውን ሂደት አስመልክቶ አንዳንድ የጉባኤው አባላት አስተያየቶቻቸውን ሰጡ። ቅሬታቸውን በሆዳቸው ይዘው ሙሉ በሙሉ ሂደቱን የሚያወድስ አስተያየት እንጂ በወቅቱ አንዳችም ሂስ ወይም ተቃውሞ አላቀረቡም። ለጉባኤው ተጠርቶ የመጡ የሰደድ አባላትና የኢሰፓኮ ካድሬዎች፣ በተለይ የትግራይ ተወላጆች በጉባኤው አዳራሽ ካጠገባቸው እየተለቀሙ ወደ ማዕከላዊ ምርመራ እስር ቤት ሲወሰዱ አይተዋልና መፍራታቸው አያስደንቅም። የግብፁ ፕሬዝዳንት ገማል አብዱል ናስር የግብፅን ፓርላማ ሰብስበው ሲያወያዩ አሊ የተባለ ሰው የሰላ ሂስ ከሰነዘረባቸው በኋላ ተሰብሳቢዎቹ ለእረፍት ይወጣሉ። ከእረፍት መልስ ሌላው አባል ተመሳሳይ ሂስ እያወረደባቸው እያለ አዳራሹን በዐይኑ ሲቃኝ የአሊ መቀመጫ ባዶን ሆኖ ሲመለከት ንግግሩን አቋርጦ በነገራችን ላይ አሊ የት ሄደ ብሎ ይጠይቅና ቁጭ ይላል። በእረፍት ጊዜ አሊ ወይ እስር ቤት ወይ በሞት መሰናበቱ ሳይገባው አልቀረም። የኢሰፓ ጉባኤ ሥራውን ከማጠናቀቁ በፊት እንግዶችን ወክለው ንግግር ያደረጉት ፕሬዝዳንት ካውንዳ ነበሩ። እሳቸውም ንግግራቸውን የጀመሩት አንድ ሀገር፣ አንድ ፓርቲ፣ አንድ መሪ፣ ያ መሪም መንግስቱ ነው በማለት እየደጋገሙ ሲጮኹ ተሰብሳቢዎችም አብረው ያስተጋቡ ነበረ። የተለያዩ ሀገራት ፓርቲና ተራማጅ ድርጅቶች የመልካም ምኞት መግለጫም ለጉባኤው ተነበበ። የ10ኛው የአብዮት በዓልና የፓርቲው ምስረታውን ምክንያት በማድረግ በአብዮት አደባባይ ሕዝባዊና ወታደራዊ ሰልፍ ተካሂዷል። በሰሜን ኮሪያ ባለሙያዎች የሰለጠኑ በሺህ የሚቆጠሩ ወጣቶችም የተለያዩ ቀለማት ያላቸውን ከጓድ ሊቀመንበር መንግስቱ አመራር ጋር ወደፊት፣ ኢሰፓ አለኝታችን ነው ወዘተ የሚሉ ጽሑፎችንና መፈክሮችን በተቀናጀ ሁኔታ በማንቀሳቀስና በመጻፍ ለበዓሉ ከፍተኛ ድምቀት ሰጥተውት ነበረ። ከዚህ ቀጥሎም በሰሜን ኮሪያ ጓዶች እርዳታ የታነጸውና የ10 ዓመቱን የትግል ጉዞና የሶማሊያን ወረራ የሚያሳይ ትግላችን የተባለውን ጥቁር አንበሳ ፊት ለፊት የተተከለው ሐውልትና የኤግዚቢሽን ማዕከሉም በዚህ ጊዜ ተመረቁ። የጉባኤው አባላት ወደ የመጡበት ከመመለሳቸው በፊት በአዲስ አበባ አካባቢ የነበሩትንና በአብዮቱ ጊዜ የተገነቡ ልዩ ልዩ ፋብሪካዎችንና ተቋሞችን እንዲጎበኙ ተደርጓል። ከእነዚህም መካከል በምስራቅ ጀርመን መንግሥት GDR የተገነባው የሙገር ሲሚንቶ ፕሬዝዳንት ኤሪክ ሆኒከር በተገኙበት እንዲመረቅ ተደረገ። የሚኒስትሮች ምክር ቤት ምክትል ሰብሳቢ በነበርኩበት ከ1972 እስከ 1975 በብሔራዊ አብዮታዊ ዘመቻ መምሪያ ታቅደውና ተጠንተው በሚኒስትሮች ምክር ቤት ጸድቀው የነበሩ ፕሮጀክቶችም ለ10ኛው የአብዮት በዓልና ለፓርቲ ምስረታ ደርሰው ተመርቀዋል። ለአብነት የኮምቦልቻ ጨርቃጨርቅ፣ የሐረር ቢራ ፋብሪካ፣ የባህር ዳር ዘይት ፋብሪካ፣ የመለዋወጫ ዕቃዎችና የእጅ መሳሪያዎች፣ የሕንፃ መስታወት፣ የኮስቲክ ሶዳ፣ ፓስታና ማካሮኒ፣ የመልካዋኬና የፊንጫ ኤሌክትሪክ ኃይል ማመንጫ የማስፋፋት ሥራና የስኳር ፋብሪካ፣ የናዝሬት ትራክተር ፋብሪካ የሚጠቀሱ ናቸው። በተመሳሳይ ወቅት በ12 ከተሞች የቴሌቪዥን ማሰራጫ ጣቢያና የማይክሮዌቭ አገልግሎት ከሊቢያ መንግሥት በተገኘ ብድር እንዲቋቋም ከሊቀመንበሩ ጋር ተነጋግሬ ባስፈቀድኩት መሠረት ጣቢያዎቹ ተጠናቀው ለአገልግሎት ክፍት ሆኑ። በእነዚህ ከተሞች የሚገኘው ኅብረተሰብም የ10ኛውን አብዮት በዓልና የፓርቲ ምስረታውን በሀገራችን ለመጀመሪያ ጊዜ በተጀመረው በባለቀለም ቴሌቪዥን ስርጭት መከታተል አስችሎታል። በ10ኛው አብዮት በዓል የተመረቁ ፋብሪካዎችን በጊዜው ለማድረስ ከተስፋዬ ዲንቃ በኋላ የኢንዱስትሪ ሚኒስትር ሆነው የተሾሙት ኃይሉ ይመኑ ያሳዩት ክትትልና ይሰጡ የነበረው አመራር ከፍተኛ አድናቆት ሊቸረው የሚገባ ነው። የባለቀለም ቴሌቪዥን እንዲጀመር ያደረገው በወቅቱ የማስታወቂያ ሚኒስትር የነበረው ዶክተር ፈለቀ ገድለ ጊዮርጊስም ተመሳሳይ ምስጋና ይገባዋል። የኢሰፓ መመስረት ኮሎኔል መንግስቱ ቀደም ሲል የነበራቸውን ስልጣን ይበልጥ ለማደላደልና ለማጠናከርና ከሶሻሊስት ሀገሮች ተቀባይነትን ለማግኘት እንደሚጠቅማቸው ቢያውቁም፣ ቴዎድሮስ የነገሱ ዕለት ከብዙ አሽከሮቻቸው መካከል ሁለት ብቻ በደጃዝማችነት ሲሾሙ ሌሎቹ በማኩረፋቸው ቴዎድሮስ የነገሰ ዕለት ወደቀ ተብሎ ተተርቶ ነበረ። በኢሰፓ ምስረታ ማግስት ተራ አባላት የነበሩ የማዕከላዊ ኮሚቴ፣ የማዕከላዊ ኮሚቴ የነበሩት ደግሞ የፖለቲካ ቢሮ አባላት ለመሆን ጓጉተው ይጠባበቁ የነበሩ ፍላጎታቸው ሳይሳካ በመቅረቱ ምስረታው እንዳለቀ ወዲያውኑ ቅሬታቸውን ማስተጋባት ጀመሩ። የፖለቲካ ቢሮ አባል ትሆናለህ ተብሎ ከአንዳንድ ወገኖች ተነግሮት የነበረውና የሥልጣን ጥም የተጠናወተው ለማ ጉተማም ለልብ በሽታ ተጋለጠ። የደርግ ቋሚ ኮሚቴ አባላት የነበሩትም እኛ ስናዛቸው የነበሩ እንዴት የበላዮቻችን ይሆናሉ በሚል ስሜታቸው የተነካ መሆኑን በግልጽ ይናገሩ ጀመረ። የኢሰፓ ምስረታውና የተካሄደው ምርጫ በቅሬታና በኩርፊያ በመጀመሩም ኮሎኔል መንግስቱም ኢሰፓን የመሰረቱ ዕለት መውደቅ ጀመሩ ማለት ይቻላል። የኢሰፓ ጠቅላላ ጉባኤ የፓርቲው ወሳኝና የበላይ አካል ሲሆን በየ5 ዓመቱ የሚሰበሰብና ፓርቲው የሚከተለውን ፖሊሲና መርሃ ግብር የሚያጸድቅ ነው።
በየ6 ወሩ የሚሰበሰበው የማዕከላዊ ኮሚቴም ስለ ፖለቲካ ቢሮውና የፓርቲው የሥራ ሂደትና እንቅስቃሴ በዋና ጸሐፊው ሪፖርት ይቀርብለታል። እንደዚሁም የፓርቲ አባላትን ዲሲፕሊንና የሥራ እንቅስቃሴ በተመለከተ የቁጥጥር ኮሚሽንን ሪፖርት በኮሚሽኑ ሊቀመንበር አማካኝነት አዳምጦ ውሳኔ ይሰጣል። ለሚቀጥሉት 6 ወራትም የማዕከላዊ ኮሚቴ መምሪያዎች የሚያቀርቡትን የሥራ ፕሮግራምና መርሃ ግብር ያጸድቃል። በየ15 ቀናት የሚሰበሰበው የመምሪያ ጸሐፊዎች ስብሰባ ለፖሊት ቢሮ የሚቀርቡ አጀንዳዎችን ያዘጋጃል። ማዕከላዊ ኮሚቴው ያጸደቀውን መርሃ ግብር ያስፈጽማል፣ ይከታተላል። እያንዳንዱ መምሪያ በሥራ ዘርፉ የሚገኙት የመንግሥት ተቋማት የፓርቲውን ፖሊሲ ተከትለው መስራታቸውን ያረጋግጣል። በማዕከላዊ ኮሚቴ የሚጸድቁ ዕቅዶችን ያዘጋጃል። በፖለቲካ ቢሮ የተወሰኑትን ጉዳዮች ለበታች አካላት ያስተላልፋል። በየክልሉም ማለትም በክፍለ ሀገር፣ በአውራጃና በየደረጃው የነበሩ ኮሚቴዎች በአንደኛ ጸሐፊዎች የሚመሩ ናቸው። የየክፍለ ሀገሩ ፓርቲ ኮሚቴ አንደኛ ጸሐፊዎች በሙሉ የኢሰፓ ማዕከላዊ ኮሚቴ አባላት ነበሩ። በየደረጃው የሚገኙ የፓርቲ ኮሚቴዎች አሰራርም ከሞላ ጎደል ከማዕከላዊ ኮሚቴው ጋር ተመሳሳይነት ነበረው። የየክልሉ አንደኛ ጸሐፊዎች ተጠሪነታቸው ለዋና ጸሐፊው ሆኖ ሙሉ ጊዜያቸውን በፓርቲ ሥራ ላይ ያሳልፋሉ። የፓርቲው ፕሮግራም በትክክል መተርጎሙንና የየክልሉ ማኅበራዊና ኢኮኖሚያዊ ጉዳዮችን በበላይነት አመራር መስጠትና የበታች አካላትን እንቅስቃሴ መቆጣጠር ኃላፊነት ነበራቸው። ከዚህም በተጨማሪ በመንግሥት ተቋማት፣ በየፋብሪካው፣ በኅብረት ሥራ ማኅበራትና ድርጅቶች በመለዮ ለባሾች የተቋቋሙ የፓርቲው መሠረት የሆኑ መሠረታዊ ድርጅቶችም ተዋቅረዋል። እነዚህ መሠረታዊ ድርጅቶች የፓርቲው ዓይንና ጆሮ በመሆን ፓርቲውንና ኅብረተሰቡን በማገናኘት በድልድይነት ያገለግላሉ። የሕዝቡን የልብ ትርታ በማዳመጥም ለሚመለከታቸው አካላት የማስታወቅና የአባላት ምልመላን ለማከናወን በመድረክነት የሚያገለግሉና የፖለቲካ ንቃት የመስጠት ኃላፊነት ተሰጥቷቸዋል። ፓርቲው መንግሥታዊ መዋቅሩንና ሕዝባዊ ድርጅትን የሚቆጣጠረው በኃላፊነት ባስቀመጣቸው ካድሬዎችና በመሠረታዊ ድርጅቶች አማካኝነት ነው። በመለዮ ለባሹም ውስጥ በአዛዥነት የተመደቡት የማዕከላዊ ኮሚቴና የኢሰፓ አባላትም ቢሆኑ ዋናው የመቆጣጠሪያ ዘዴ ግን የእዝ ጠገጉን ወይም ሰንሰለቱን ተከትሎ በተመደቡት የፖለቲካ ካድሬዎችና የደህንነት መዋቅር አማካኝነት ነው። ፓርቲው ርዕዮተ ዓለሙን የሚያስፋፋበትና እስከ 100,000 የሚደርስ ስርጭት የነበረው በማዕከላዊ ኮሚቴው የሚዘጋጅ ሰርቶ አደር የተባለ ጋዜጣም ነበረው። በደማቅ ሁኔታ ምስረታውን ያከበረው በኢትዮጵያ በሕጋዊ መንገድ የተቋቋመው የመጀመሪያው ፓርቲ ኢሰፓ በተራማጆችና በሕዝቡም ዘንድ በሀገሪቱ የነበረውን ችግር ይፈታል የሚል እምነት ተጥሎበት ነበረ። ቢሆንም ገና ከጅምሩ ሰው ሰራሽና ተፈጥሯዊ የሆኑ ውስብስብ ችግሮችን አስከትሎ መጣ። የ1977 ድርቅና የሰፈራ ፕሮግራም። በ1965 በወሎ ጠቅላይ ግዛት ተከስቶ የነበረው አስከፊ ረሃብና ድርቅ በእንግሊዙ ፊልም አንሺና ጋዜጠኛ ዲን ቢልቢ ከተጋለጠ በኋላ የአፄው መንግሥት በአቶ ሽመልስ አዱኛ የሚመራ አንድ ብሔራዊ አስተባባሪ ኮሚቴ አቋቁሞ ነበረ። ከጥቂት ጊዜያት በኋላ በትረ መንግሥቱን የጨበጠው ደርግም የድርቁንና የረሃቡን አሳሳቢነት በመገንዘብ የኮሚቴውን መዋቅር ወደ ኮሚሽን ከፍ በማድረግ አቶ ሽመልስ አዱኛን ኮሚሽነር፣ ኮሎኔል ተሰማ አባደራሽን ምክትል ኮሚሽነር አድርጎ ሾመ። ምንም እንኳ የአስቸኳይ ጊዜ አዋጅ ባይታወጅበትም በድርቁ በከፍተኛ ደረጃ ተጠቅቶ በነበረው የወሎ ክፍለ ሀገርም ከአነስተኛው የአስተዳደር እርከን ጀምሮ እስከ ከፍተኛው ድረስ መለዮ ለባሾች እንዲመደቡ ተደረገ። ኮሚሽኑና ከመለዮ ለባሹ የተውጣጡ ባልደረቦች ባደረጉት ከፍተኛ ርብርብ የአስቸኳይ እርዳታ አቅርቦት፣ የሰፈራ ፕሮግራም በማካሄድና የተራቆተውን መሬት መልሶ ደን በማልበስ ውጤታማና አርአያነት የነበረው ተግባር ተካሄደ።
ሰሜኑ ክፍለ ሀገራችን በተለይም ወሎና ትግራይ ለዘመናት በመታረሱ፣ የአካባቢው ደን በመጨፍጨፉና በየጊዜው በሚከሰተው የዝናብ እጥረት ምክንያት በየ10 ዓመቱ ለድርቅና ረሃብ ይጋለጥ እንደነበር አንዳንድ ጥናቶች ያስረዳሉ። የሩቁን ትተን በቅርብ ጊዜያት የነበረውን ስንመለከት በ1955 ተከስቶ የነበረው ረሃብና ድርቅ በ1965 በወሎና በትግራይ ተደገመ። በ1975 በወሎና በትግራይ ብቻ ሳይሆን በኦጋዴንና አፋር ክልልም ረሃብና ድርቁ አሳሳቢ እየሆነ መጣ። ኮሚሽነር ሽመልስ አዱኛ የሁኔታውን አሳሳቢነት በመረዳት ጉዳዩን ለሚኒስትሮች ምክር ቤት ባቀረቡት መሰረት በአገር አስተዳደር ሚኒስትር በጀነራል ታዬ ጥላሁን የሚመራ አንድ ቡድን እነዚህን ቦታዎች ጎብኝቶ ሪፖርት እንዲያቀርብ ተወሰነ። ቡድኑ ወደ ትግራይ በሄደበት ወቅት እኔም አብሬ ሄጄ ሁኔታውን ተመልክቻለሁ። ቡድኑም ተዘዋውሮ የተመለከተውን ዝርዝር ሪፖርት ለምክር ቤት አቅርቧል። በ1965 ከተከሰተው ድርቅ በኋላ በአገሪቱ የነበሩ መንግስታዊ ያልሆኑ ድርጅቶች መያድና የእርዳታ ማስተባበሪያ ኮሚሽን የዕለት ደራሽ እርዳታ በማቅረብ ላይ የነበሩ ቢሆንም በሪፖርቱ እንደተገለጸው ከተረጂዎች ቁጥር መብዛት የተነሳ ከኮሚሽኑ አቅም በላይ ሆነ። የሚኒስትሮች ምክር ቤትም ይህንን በመገንዘብ ባዘዘው መሰረት ኮሚሽነር ሽመልስ አዱኛ በ1975 5 ሚሊዮን ሕዝብ ለረሃብ መጋለጡና አስቸኳይ እርዳታ የሚያስፈልገው መሆኑን ለኢትዮጵያ ሕዝብና ለለጋሽ ድርጅቶች ይፋ አድርገው ነበረ። በ1965 እና በ1966 ተከስቶና ተደብቆ የነበረው ረሃብ ሲጋለጥ የአፄውን መንግሥት ለውድቀት ከዳረጉት አበይት ምክንያቶች ዋነኛው እንደነበር ከግንዛቤ በማስገባት ይህ በአሁን ጊዜ የተከሰተው ድርቅና ረሃብ የሶሻሊዝም ስርዓት ውጤት በመሆኑና የደርግ መንግስትም ከነስርዓቱ ለማስወገድ አመቺ ሁኔታና ጥሩ አጋጣሚ የሚፈጥር መሆኑን በማመን የምዕራባውያን መንግስታት ለእርዳታ ጥሪው ጆሮ ዳባ ልበስ አሉ። በ1976 ረሃቡና ድርቁ እየተስፋፋና ከቁጥጥር ውጪ እየሆነ መጣ። አቶ ሽመልስ አዱኛን የተኩት ሻለቃ ዳዊት ወልደ ጊዮርጊስ መንግሥት ሙሉ ኃይሉን ወደዚህ በማዞር በነፍስ አድን ዘመቻው እንዲረባረብ መወትወት ያዙ። ነገር ግን መንግሥት በሰሜኑ ክፍል ያካሄድ በነበረው ውጊያና በተለይም ደግሞ በፓርቲው ምስረታ በከፍተኛ ደረጃ ተጠምዶ ስለነበረ አፋጣኝ ምላሽ አልሰጠም። አንዳንድ የፖሊት ቢሮ አባላትም የኮሚሽነሩን ውትወታ እንደ ሲአይኤ ተልእኮና በፓርቲው ምስረታ ላይ ጥላሸት ለመቀባት የታቀደ ነው በማለት የሚናገሩም አልጠፉም። ነገር ግን በአካባቢው ይሰሩ በነበሩ የእርዳታ ድርጅቶች ግፊትና በጋዜጠኛው ሙሐመድ አሚን የተነሳው ፊልም በተለያዩ የዓለም አቀፍ መገናኛ ብዙሃን መተላለፍ ሲጀምር የድርቅና የረሃቡ ጉዳይ የፖለቲካ ቢሮ የመጀመሪያ አጀንዳ ሆኖ ብቅ አለ። አድፍጠው የደርግን ውድቀት ይጠባበቁ የነበሩ ምዕራባውያን መንግስታትም ችግሩ የሶሻሊዝም ስርዓት ያመጣው ጣጣ ነው የሚለውን ፕሮፓጋንዳ ማካሄዳቸውን ሳይተዉ በከፍተኛ ደረጃ ለመርዳት ተንቀሳቀሱ። የፖለቲካ ቢሮ የረሃቡንና የድርቁን ከፍተኛነት በመረዳት ፓርቲውንና መንግስትን በማስተባበር የእርዳታ መልሰው ማቋቋሙን ተግባር በኃላፊነት ለማከናወን ወሰነ። ይህንኑ ለመተግበርም በሊቀመንበሩ የሚመራ የፖለቲካ ቢሮ አባላት ያሉበት ከፍተኛ ኮሚቴና በስሩም በፖለቲካ ቢሮ አባላት የሚመሩ ከተለያዩ መንግስታዊ መስሪያ ቤቶችና ከፓርቲው የተውጣጡ አባላትን ያካተቱ ልዩ ልዩ ኮሚቴዎች ተቋቋሙ። እነዚህ ኮሚቴዎችና መሪዎቻቸውም የእርዳታ ማስተባበሪያ በጓድ ብርሃኑ ባየህ የሚመራ፣ የሰፈራ በጓድ ለገሰ አስፋው፣ የፕሮፓጋንዳ ቅስቀሳ በጓድ ሽመልስ ማዘንጊያ፣ የእርሻ ዝግጅት በጓድ ፍቅረ ሥላሴ ወግ ደረስ፣ የጤና በጓድ ሸዋንዳኝ በለጠ፣ የትራንስፖርት በጓድ ፍስሐ ደስታ፣ የደህንነት በጓድ ተስፋዬ ወልደ ሥላሴ የሚመሩ ነበሩ። በእነዚህ ድርቅ ባጠቃቸው አካባቢዎች የሚገኙ መሬቶች ለዘመናት ጥቅም ላይ የዋሉና እጅጉን የተራቆቱ ነበሩ። ቀደም ሲል የዓለም ባንክና ሌሎች ባለሙያዎች የአካባቢውን ሕዝብ ወደ ሌላ ቦታ በማስፈር የመሬቱን ለምነት እንዲመለስ ማድረግ አስፈላጊ ስለመሆኑ ባሳሰቡት መሰረት እነዚህ ኮሚቴዎች ከነፍስ አድንና የአስቸኳይ እርዳታ አቅርቦት ጎን ለጎን የሰፈራ ፕሮግራሙም እንዲካሄድ አብሮ ተቀየሰ።
ሰፈራው በሁለት አይነት መንገድም እንዲከናወን ታቀደ። አንደኛው ገበሬው ባለበትና ሰፋፊ መሬት በያዘበት በስግሰጋ፣ ሌላኛው ደግሞ ሰዎች ባልሰፈሩበት ለምና ድንግል መሬት አካባቢ እንዲካሄድ ተወሰነ። በዚህ የሰፈራ ፕሮግራምም ከ1.5 ሚሊዮን ሕዝብ በላይ ወይም ወደ 500 ሺህ አባወራ ለማስፈር ታቀደ። ይህን ያክል ብዛት ያለውን ሕዝብ ለማንቀሳቀስም የትራንስፖርት፣ የምግብ፣ የመጠለያና የእርሻ መሬት ዝግጅትና ሰፋሪዎቹ ራሳቸውን እስኪችሉ ድረስ ለሚያስፈልገው የእርዳታ አቅርቦት መንግሥት ከፍተኛ በጀት መደበ። በስግሰጋ ለሚሰፍሩት የሚያስፈልጋቸው የመጠለያና የእርሻ መሬት ዝግጅት በየደረጃ የተቋቋሙት የሰፈራ ኮሚቴዎች የአካባቢ የፓርቲና የመንግሥት እንደዚሁም ሕዝባዊ ድርጅቶችን በማስተባበር ተካሄደ። በአዲስና ድንግል መሬት ለሚሰፍሩት ዝግጅት ግን የከፍተኛ ትምህርት ተቋም ተማሪዎችና አስተማሪዎች ከፓርቲው ካድሬዎች ጋር በመቀናጀት እንዲዘምቱ ተደረገ። በሰፈራ መመሪያው መሠረት ሰፋሪዎች በቅድሚያ ተከታታይ ድርቅ ካጠቃቸው ክልሎች እንዲወጡና ፈቃደኛ፣ ጤናማና በሰፈራው አካባቢ ለመስራት የሚችሉ መሆን እንዳለባቸው በግልጽ ተቀምጧል። ሰፋሪዎቹ በሚሄዱባቸው አካባቢ የሚገኙ ገበሬዎች ስለ መርሃ ግብሩ በፓርቲና በመንግሥት ካድሬዎች የቅድሚያ ቅስቀሳ እንዲደረግላቸውም መመሪያው ያዛል። የሰፈራ እንቅስቃሴው የተጀመረው ብዙ ዝግጅት በማይጠይቀው በስግሰጋ በሚሰፍሩት ሲሆን ተቀባዮቹም በቂ የሥነ ልቦና ቅስቀሳ ስለተደረገላቸው ሰፋሪዎችን በሚገባና በወንድማማችነት መንፈስ ያስተናግዷቸው ነበረ። እንደ ጋምቤላ፣ መተከል፣ መተማ በመሳሰሉት አዲስና ድንግል አካባቢዎች የሚካሄደው የሰፈራ ዝግጅት ግን እንደ ስግሰጋ ቀላል አልነበረም። ቤት ከነቁልፉ ለምና ለእርሻ የተዘጋጀ መሬት ይጠብቃችኋል ተብሎ በካድሬዎች እንደተነገራቸው ሳይሆን በተማሪዎች የተሰሩ ንፋስ ይዟቸው የሚሄዱ ጎጆዎችና ገና በትራክተር የሚታረስ መሬትና ለተለያዩ በሽታዎች የሚዳርግ የአየር ንብረት ገጠማቸው። ረሃብና ድርቅ ባጠቃቸው አካባቢዎች የሚኖረው ሕዝብ በአካባቢው እርዳታ ማግኘት እንጂ ቀየውንና ትብቱ የተቀበረበትን ቦታ ለቆ ወደ ሰፈራ ለመሄድ ፈጽሞ ፍላጎት አልነበረውም። ቀደም ብለው ወደ ሰፈራ አካባቢ ከሄዱት መካከል እየጠፉ በመጡ ግለሰቦችም በተናፈሰ ወሬ አማካኝነት በፈቃደኝነት የሚሰፍሩ ማግኘትም አዳጋች ሆነ። በጓድ ለገሰ አስፋው የሚመራው የሰፈራ ኮሚቴም ለክፍላተ አገራቱ ኮታ በመስጠት ግዴታቸውን እንዲያሟሉ ትዕዛዝ ሰጠ። የየክልሉ የሰፈራ ኮሚቴዎችም የተሰጣቸውን ትዕዛዝ ተግባራዊ ለማድረግና የተሰጣቸውን ኮታ ለማሟላት ከየመጠለያ ጣቢያዎች በጣም የተጎዱና የተዳከሙ ሰዎችን እንደዚሁም በየገበያው የተገኙ ሰዎችን በማፈስ ጭምር ወደ ሰፈራ ጣቢያ መላክ ጀመሩ። በበጎ ተጽዕኖ መርህ ይሰባሰብ የነበረው ሰፋሪ ይባስ ብሎ ፍጹም የግዴታ አሰራር ሲጨመርበት ሁለት አበይት ችግሮችን አስከትሎ ብቅ አለ። አንደኛው በትግራይ ክልል መንግስትና የእርዳታ ድርጅቶች በየዕደላ ቦታው እርዳታ በሚያቀርቡበት ወቅት የወያኔን ክልከላ በመቃወም ወያኔን ኮንነው መንግስትን በማመስገን በየጣቢያው እህል የሚቀበሉ ነበሩ። በዚያው ልክ አስገዳጅ ሰፈራውን በመሸሽ ወደ ወንበዴው ጉያ የሚገቡም አሉ። ወያኔም ይህንን ዕድል ተጠቅሞ ደርግ ሰፈራን ያቀደው የትግራይን ሕዝብ ማንነት ለማጥፋት እንጂ ለመጥቀም አይደለም በሚል ከፍተኛ ፕሮፓጋንዳ አካሄደበት። ከዚህ ባለፈም በወያኔ ቅስቀሳና አነጋገርም ህብስት ከሰማይ ወደሚወርድባት ምድረገነቷ ሱዳን በማሸሽ የእርዳታ መለመኛ መሳሪያ በማድረግ በስሙ የሚገኘውን እርዳታ በመቸብቸብም ለድርጅቱ ማጠናከሪያ አዋለው። እነዚህ ወደ ሱዳን በመሸሽ ላይ የነበሩ አቅመ ደካሞችም በየመንገዱ በሻዕቢያ እየታገቱና ማለፊያ እየተከለከሉ ለስቃይ ተዳረጉ። በርካቶችም በየመንገዱና ሱዳንም እንደደረሱ ሕይወታቸው አልፏል። ሻዕቢያም በተጨማሪ የእርዳታ እህል ጭነው ከምጽዋ ወደብ ተነስተው ወደ ትግራይ በማቅናት ላይ የነበሩ ተሽከርካሪዎች በኤርትራ መሬት ሲያልፉ ከጫኑት እህል ጋር በላውንቸር አጋየው። ይህ ሲፈጸም ወያኔ አንድም ቃል አልተነፈሰም፣ ድርጊቱንም አላወገዘም። ሁለተኛው ከየመጠለያው የተላኩት ሰፋሪዎች አቅመ ደካማ ስለነበሩ ብዙዎቹ በየመንገዱ ሕይወታቸው አለፈ።
በየሰፈራ ጣቢያው እንደደረሱም ከአየሩ ጠባይ ባይተዋርነትና በወባ ንዳድ በመለከፋቸውም በሺዎች አለቁ። በየገበያው ተገደው የታፈሱትም ባገኙት አጋጣሚ ወደ ቀያቸው ጠፍተው ሲመለሱም አንድም በመንገድ ድካም አሊያም የአውሬ ሰለባ በመሆን ሕይወታቸውን አጥተዋል። የትግራይ ሕዝብ በውጊያ ብቻ ሳይሆን በተከሰተው ረሃብና ድርቅ ምክንያት ከሁለት ያጣ ጎመን በመሆኑ የወንበዴውና የመንግሥት ተጠቂ ሆኗል። ሰብአዊ ቀውሱ እየከፋ በመምጣቱ እርዳታ ሰጪ ድርጅቶች በተለይም ድንበር የለሽ ሐኪሞችን የመሳሰሉ የውጭ ድርጅቶች ሰፈራው በአስቸኳይ እንዲቆም በደርግ መንግሥት ላይ ከፍተኛ ጫና ማድረግ ያዙ። 1.25 ሚሊዮን ሕዝብ ለማስፈር ታቅዶ የነበረ ቢሆንም በ1978 በግምት 536 ሺህ ከትግራይ፣ ከወሎና ከሸዋ ወደ ወለጋ፣ ኢሊባቡርና ከፋ በስግሰጋ እንዲሰፍሩ ሲደረግ ከትግራይ የመጡት አንድ ስድስተኛ ቢሆኑ ነው። ሕዝቡን ከወንበዴው ቦታ ለመቀነስ ነው የሚለው የአንዳንድ ምዕራባውያን ፕሮፓጋንዳ እውነት አልነበረውም። የኤርትራ ሕዝብም ወደ ሰፈራ እንዲንቀሳቀስ አልተደረገም። ይሁን እንጂ ሚስተር ጆሃንሰን ሰፈራው በደንብ ያልታቀደ፣ ዝብርቅርቅ ባለ አሰራር የተካሄደና የቤተሰብ መለያየት ያስከተለ በመሆኑ ይህን ለማስተካከል ከፍተኛ ጥረት የሚጠይቅ መሆኑን ለመንግስቱ ገለጹላቸው። ጫናው የበዛበት መንግስትም አንድ ኮሚቴ በማዋቀር ሁኔታውን ገምግሞ ሪፖርት እንዲያቀርብ አዘዘ። በዚህ መሠረት በስግሰጋ ከሰፈሩት ውጪ ወላጆቻቸው በየመንገዱ በመሞታቸው ወላጅ አልባ ሕፃናት በብዛት መኖራቸውን፣ በአካባቢው የአየር ንብረት አስቸጋሪነት፣ በቂ መድኃኒትና ባለሙያ ባለመኖሩ በወባ ንዳድ በሺዎች የሚቆጠሩ ማለቃቸውን፣ በአጭሩ ከፍተኛ ማኅበራዊና ስነልቦናዊ ቀውስ መኖሩን ሪፖርቱ አረጋገጠ። ፓርቲውም የተከሰቱት ችግሮች በአስቸኳይ እንዲታረሙና የተለያዩ ቤተሰቦችን የማገናኘቱ ሥራም እንዲፋጠን የዘገየም ቢሆን መመሪያ በመስጠት ሰፈራው እንዲቆም ተደረገ። ከተጨማሪ ጥፋትም ለመዳን ተቻለ። ከሰፈራው ጎን ለጎን በየቦታው ለነበሩ ተጎጂዎችም የእርዳታ አቅርቦት ይካሄድ ነበረ። የዓለም ማኅበረሰብ ጆሮ ዳባ ልበስ እንዳላለና የደርግ መውደቂያ ደርሷል ብሎ እንዳልተነበየ ሁሉ የዓለም አቀፍ መገናኛ ብዙሃን የረሃቡን አስከፊነት ይፋ ካደረጉ በኋላ ምዕራባውያን መንግሥታትና ለጋሽ ድርጅቶች የእህልና የተለያዩ አልሚ ምግቦችን በገፍ ማቅረብ ተያያዙ። የአሰብ፣ የምጽዋና ጅቡቲ ወደቦች እህል በጫኑ መርከቦች ተጨናነቁ። የእርዳታ እህሉና ቁሳቁሱን ለማጓጓዝም በሀገር ውስጥ ከተደረገው የተሽከርካሪዎች ማሰባሰብ በተጨማሪ የዓለም ምግብ ድርጅት ፋኦ ከእርዳታ ማስተባበሪያ ጋር በማቀናጀት አንድ የትራንስፖርት ድርጅት አቋቋመ። የእንግሊዝ፣ አሜሪካና ሊቢያ መንግስትም የአየር ትራንስፖርቱን ለማገዝ እያንዳንዳቸው ሁለት C-130 ሄርኩለስ የተባሉ አውሮፕላኖችን ከነምድብተኞቹ አቀረቡ። ሶቪየት ኅብረትም 12 አንቶኖቭ አውሮፕላኖችንና 24 ሄሊኮፕተሮችን መደበች። የፖላንድ መንግስትም ከምዕራባውያኑ ጋር በቅንጅት በየብስ ለማይደረስባቸው አካባቢዎች እርዳታውን ከአየር በመጣል በከፍተኛ ደረጃ ለመሳተፍ ለዚሁ ተግባር አውሮፕላን መድቦ ነበረ። የተባበሩት መንግስታትም በኢትዮጵያ የሚካሄደውን የእርዳታ አቅርቦት ሥራ ለማስተባበር በካምፖቺያና በቪየትናም ከፍተኛ ልምድ የነበራቸውን ሚስተር ኩርት ጆሃንሰንን ሾመ። ከውጭ በእርዳታ መልክ የመጡትንና በሀገር ውስጥ የነበሩትን የአየርና የየብስ ትራንስፖርት የማቀነባበር፣ የእርዳታ አቅርቦቱን፣ ሰፋሪዎችንና የገቢና የወጪ ንግድ የማጓጓዙ ከባድ ኃላፊነት በእኔ በሚመራውና የትራንስፖርት ሚኒስትሩ ጓድ የሱፍ አህመድና ምክትላቸው ጓድ አሰግድ ወልደ አማኑኤል አባል በነበሩበት ኮሚቴ ላይ ወደቀ። የገቢና የወጪ ንግዱ፣ የእርዳታ እህልና ቁሳቁስ የሚገባውና የሚወጣው በአብዛኛው በአሰብ ወደብ በኩል ነበረ። ለዚህም አዲስ የቅብብሎሽ አሰራር በመዘርጋት የመከላከያ ተሽከርካሪዎች በዚሁ ተግባር እንዲሰማሩ በማድረግ የወደቡ ሰራተኞችና ሾፌሮች ከፍተኛ ትብብር ታክሎበት በቀን ከአሰብ ወደብ ብቻ እስከ 5000 ቶን እህልና ቁሳቁስ በተሽከርካሪዎች ማንሳት ተችሎ ነበረ። ኮሚቴው አጠቃላይ ትራንስፖርትን የሚያቀናጅ አንድ የዘመቻ ማዕከል አቋቁሞ በጣም የተሳካና የተዋጣለት ሥራ አካሂዷል። በዚህ አሰራሩም በኢትዮጵያ የተባበሩት መንግስታት የእርዳታ አቅርቦቱ አስተባባሪ ከነበሩት ከሚስተር ጆሃንሰን ከፍተኛ ምስጋናና አድናቆት ተችሮታል። የእርዳታ አቅርቦቱ በተሳካ ሁኔታ ይከናወን እንጂ የሰፈራው ፕሮግራም ምንም እንኳ በመሠረተ ሐሳቡ ትክክልና የተቀደሰ ተግባር ቢሆንም በአፈጻጸም ሂደቱ በርካታ አሳዛኝ ሁኔታዎችን አስተናግዷል። ከዚህም ባሻገር በአመራሩ ላይ የነበሩ በተለይ የፖለቲካ ቢሮ አባላቱ አብዛኛዎቹ የሰፈራውን ፕሮግራም በቅንነትና በመፍትሄነት ሲደግፉት፣ ጥቂቶች ይሁኑ እንጂ ሰፈራውን ሕዝቡን ከወንበዴው ለመነጠል ይጠቅማል በሚል አስተሳሰብ የሚደግፉት አልጠፉም። ሰፈራው ብዙ ውስብስብ ችግሮች ቢኖሩበትም የገበሬ ማኅበራት በኢሉባቡር፣ በከፋና በወለጋ በስግሰጋ የሰፈሩት ከጥቂት ጊዜ በኋላ ራሳቸውን በሚገባ በማቋቋም ከተረጅነት ወደ አምራችነት ተሸጋግረው ነበረ። የ1977 ሰፈራ የበርካታ ሰዎችን ሕይወት ለውጧል ቢባልም በተቃራኒው ግን የሚከተሉት ጉልህ ጉድለቶችና ድክመቶች ነበሩት። እንዲሰፍር የተፈለገው የሕዝብ ብዛት ሀገሪቷ ከነበራት የፋይናንስና የማቴሪያል አቅም ጋር ፈጽሞ የማይመጣጠንና የተጋነነ ነበረ። ኮታ ለማሟላት ሲባል ከመመሪያ ውጪ ከገበያና ከመጠለያ ጣቢያዎች አቅመ ደካሞችን አሰባስቦ በመላኩ በርካቶች በመንገድ ላይ ሕይወታቸው ሲያልፍ፣ ብዙዎች ደግሞ ከየሰፈራ ጣቢያው ጠፍተው ሄደዋል። ባልና ሚስት በመለያየታቸው እንደዚሁም ወላጆቻቸው በየመንገዱ ስለሞቱባቸው በርካታ ሕፃናት ወላጅ አልባ ሆነው ለተለያዩ ማኅበራዊና ስነ ልቦናዊ ቀውስ ተዳርገዋል። በየሰፈራ ጣቢያው በቂ የመጠለያ፣ የምግብ አቅርቦትና የእርሻ ዝግጅት ሳይደረግ እንዲንቀሳቀሱ በማድረግ ሰፋሪዎቹን ላልተፈለገ ስቃይ ዳርጓቸዋል። ከሁሉም በላይ ሰፈራ ጣቢያዎች የወባ ንዳድ የሚገኝባቸው አካባቢዎች ሲሆኑ በቂ መድኃኒትና የጤና ባለሙያዎች ባለመዘጋጀታቸውና ባለመመደባቸው በሺዎች የሚቆጠሩ ለወባና ለተለያዩ በሽታዎች እንዲጋለጡና ለሕልፈት እንዲበቁ ሆኗል። ባጭሩ ሰፈራው በተጣደፈ መልኩ በቂ ዝግጅት ሳይደረግበት በመካሄዱ ከውስጥም ከውጭም ከፍተኛ ነቀፌታን አስከትሏል። መንግሥትና አዲሱ ፓርቲንም ጭምር ከሕዝብ ያራራቀ ነበረ። በተለይ በትግራይ ክልል በእርዳታ አቅርቦት ወደ መንግሥት አዘንብሎ የነበረው ሕዝብ ሰፈራውን በመሸሽ ወደ ወያኔ ጉያ እንዲገባ ያደረገ እርምጃ ሆነ። ወያኔም ሕዝብንና መንግሥትን ለማለያየት ተጠቅሞበታል። ከየሰፈራ ጣቢያው ጠፍተው ወደ ቀያቸው የተመለሱ ሰፋሪዎች በየጣቢያው የገጠማቸውን አስከፊ ችግር በመንገር የህብረተሰቡ ልብ እንዲሻክር ከፍተኛ አስተዋጽኦ አድርገዋል። በ1977 በሀገራችን በደረሰው ድርቅና ረሃብ የነፍስ አድን እርዳታ ላቀረቡልን ምዕራባውያን ሀገራት ሕዝብ ለሕዝብ የተባለ ዶክተር ጥላሁን፣ ማህሙድ አህመድና ብዙነሽ በቀለ የመሳሰሉትን ታዋቂ አርቲስቶች ያቀፈ የኪነት ቡድን ተቋቁሞ በለጋሽ ሀገራት እየዞረ በኢትዮጵያ ሕዝብና መንግሥት ስም ምስጋናውን አቅርቧል። ይህ በአያልነህ ሙላት ኃላፊነት የተዘጋጀው የኪነት ቡድን በአይነቱና በዝግጅቱ ለየት ያለ ስለነበረ በተዘዋወረባቸው አገራት በሙሉ ከፍተኛ አድናቆትን አግኝቷል። በመጨረሻ ቡድኑን የመራው ካሳ ከበደ ነበረ። ውድ የሜዳ ትረካ ተከታታዮች፣ አብዮቱና ትዝታዬ መጽሐፍ ትረካ ክፍል 39 በዚህ አብቅቷል። ክፍል 40ን በቀጣይ ይዘን እንመለሳለን። ውድ ቤተሰቦቻችን፣ በዝግጅቶቻችን ከተደሰታችሁ ቻናላችንን subscribe በማድረግ እንድታበረታቱን፣ ሐሳብና አስተያየቶቻችሁን በ comment ስፍራ እንድታስቀምጡ፣ like ና share ም እንድታደርጉ በአክብሮት እንጠይቃለን።